ሰላም ጤናና ፍቅርን የምመኝላችሁ ውድ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን የስኳር ታማሚዎች መመገብ ያሉባችሁን 8 ጠቃሚ ምግቦችን እናያለን። አጠቃላይ የስኳር በሽታ ከሆርሞን ኢንሱሊን ጋር የተያያዙ ችግሮችን ያጠቃልላል። ቆሽት የሚባለው ነው። አጠቃላይ ምግቦች ውስጥ ስብና ስኳርን ለማከማቸት ኢንሱሊንን ያመነጫል እና የስኳር ህመምተኛ ሰው ቆሽት በቂ ሆርሞን አያመነጭም። ከዚህ ጋር ተያይዞ የስኳር በሽታ ይከሰታል። የስኳር በሽታ አይነት 1 እና አይነት 2 ተብለው ይለያሉ ማለት ነው። ስለዚህ በዛሬ ቪዲዮአችን በአመጋገባችሁ ውስጥ ማካተት ያሉባችሁን ጠቃሚ ምግቦችን እናያለን። በስኳር በሽታ እድገትና አያያዝ ውስጥ ጠቃሚ ሚና ይጫወታሉ ያልኳችሁን ምግቦችን አዘጋጅቼላችኋለሁ። አጠቃላይ የተሳሳቱ ምግቦችን መመገብ በደም ውስጥ ያለውን የስኳር መጠን ከፍ ያደርጋል እናም እብጠትንም ያነሳሳል ማለት ነው። ስለዚህ የስኳር ህመም ካለባችሁ ወይም ደግሞ የስኳር ህመማችሁን ለመቆጣጠር ይሁን አጠቃላይ በሽታው እንዳይከሰት ለመከላከል ከፈለጋችሁ መመገብ ያሉባችሁን ጠቃሚ ምግቦችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩኝ። ወደ ዛሬ ፕሮግራሜ ከማለፊያ በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ። እኔ ዶክተር ናኦም ነኝ። Subscribe በማድረግናም የደወል ምልክቷን በመጫን ከጤና ጋር የተያያዙ ጉዳዮች ላይ የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። አብሮነታችሁ አይለየኝ። መልካም ቆይታ። አንደኛ የስኳር ታማሚዎች መመገብ ያለባችሁ ገብስ ነው። ለምሳሌ ያህል በነጭ ሩዝ ፈንታ ገብስን ብትመገቡ በደም ውስጥ ያለውን የስኳር መጠን በ70% ይቀንሳል ማለት ነው። ይህ ብቻ ሳይሆን ገብስ በፋይበር የበለጸገ ስለሆነ የደም ስኳር መጠናችሁን ለቀናት ወይም ደግሞ ለረጅም ጊዜ ዝቅ ብሎ እንዲቆይ ወይም ደግሞ እንዲቀንስ ለማድረግ እጅግ በጣም የሚረዳችሁ እህል ነው ማለት ነው። ስለዚህ ገብስን አዘውትራችሁ ብትመገቡ የስኳር በሽታ ላለባችሁ ሰዎች እጅግ ተመራጭ ምግብ እንደሆነ ልታውቁት ይገባል። ሁለተኛ አቮካዶ ነው። አቮካዶ በ monounsaturated fat የበለጸገ ስለሆነ አጠቃላይ ዳይጀሽን ቀስ ብሎ እንዲካሄድና ከምግብ በኋላ የደም ውስጥ ያለውን የስኳር መጠን እንዳይጨምር ይቆጣጠራል ማለት ነው። አቮካዶን ብትመገቡ አጠቃላይ የስኳር ህመማችሁን ወይም ደግሞ የስኳር መጠናችሁን ለመቀነስና ለመቆጣጠር እጅግ ይረዳችኋል ማለት ነው። ሶስተኛ ባቄላና የባቄላ ዘሮች ናቸው። እንደ ባቄላ፣ አተር፣ ሽምብራ ያሉ ጥራጥሬ አንደኛ የፋይበር ይዘታቸው ከፍተኛ ነው። ሁለተኛ ደግሞ በፕሮቲን የበለጸጉ ስለሆኑ የደም ስኳር መጠንን ዝቅ አድርጎ ለማቆየት እጅግ በጣም የሚረዳችሁና አጠቃላይ ደግሞ የረሃብ ስሜት እንዳይሰማችሁ እጅግ በጣም ከፍተኛ አስተዋጽኦ ያደርጋሉ ማለት ነው። ስለዚህ ባቄላና የባቄላ ዘሮችን ብትመገቡ የስኳር በሽታን ለመከላከል እጅግ በጣም የሚረዳችሁ ይሆናል። አራተኛ ስኳር ድንች ነው። ስኳር ድንችን መመገብ የደም ውስጥ ያለውን ስኳር 30% ያህል ከፍ እንዳይል ያደርገዋል ማለት ነው። ስለዚህ ስኳር ድንች በሽታ ተከላካይ በሆነ ፋይበር የበለጸገ ነው። ይህ ፋይበር ከ40% በላይ የሚሟሙ ኮሌስትሮልን የሚቀንስና ብርቱካናማና በቢጫ ካሮቲኖይዶች የበለጸገ ሲሆን እነዚህም ሰውነታችን ለኢንሱሊን ምላሽ እንዲሰጥ ይቆጣጠራሉ ማለት ነው። Chlorogenic acid የበለጸገ ሲሆን አጠቃላይ የስኳር በሽታን ለመከላከል እጅግ በጣም የሚያግዛችሁ ስለሆነ ስኳር ድንችን ብትመገቡ እጅግ ይመከራል። አምስተኛ አሳን ብትመገቡ የስኳር በሽታን ለመከላከል እጅግ በጣም የሚያግዛችሁ ይሆናል። የስኳር በሽታ ዋነኛው ተጓዳኝ የጤና ችግር የሚባለው የልብ በሽታ ነው። አሳ ደግሞ በሳምንት አንድ ጊዜ ብቻ ብትበሉ አጠቃላይ የልብ በሽታ የመያዝ እድላችሁ በ40% ይቀንሳል ማለት ነው። ስለዚህ አሳን ብትመገቡ በተጓዳኝ የስኳር በሽታን ለመከላከል እጅግ የሚያግዛችሁ ይሆናል። ስድስተኛ እንቁላል ነው። እንቁላል በመጠኑ መመገብ እጅግ በጣም የሚረዳችሁ ይሆናል። እንቁላል በፕሮቲን የበለጸገ ምግብ ነው። በቀን አንድ ወይም ደግሞ ሁለት እንቁላል ብትበሉ የኮሌስትሮል መጠናችሁ አይጨምርም ማለት ነው። ስለዚህ እንቁላል በፕሮቲን የበለጸገ ስለሆነ ቶሎ እንዳይርባችሁ ያግዛችኋል ማለት ነው። ግን እንቁላል ስትመገቡ በመጠኑ መሆን አለበት ማለት ነው። ሰባተኛ የወይራ ዘይት ነው። በአንዳንድ የጤና ጥቅሞች አኳያ ሲታይ የወይራ ዘይት ፈሳሹ ወርቅ ተብሎ ይጠራል ማለት ነው። አጠቃላይ የወይራ ዘይት ከፍተኛ ጸረ inflammatory ባህሪ ያለው፣ ይህም ደግሞ የስኳርና የልብ በሽታ የመከላከል ባህሪ ያለው ማለት ነው። ስለዚህ የወይራ ዘይት ምግባችሁ ውስጥ በመጨመር ብትመገቡት ይመከራል። ስምንተኛና በመጨረሻ የምንመለከተው ፖም ነው።
አጠቃላይ በጣም ብዙ የጤና ጥቅሞች አሉ። ፖም በተፈጥሮ ዝቅተኛ ካሎሪና ከፍተኛ ፋይበር አለው። አጠቃላይ ፋይበር ደግሞ መጥፎ ኮሌስትሮልን ለመዋጋትና በደም ውስጥ ያለውን ስኳር ወደ ሁለቱ ጫፎች እንዳይደርስ ወይም በጣም ከፍ እንዳይል ወይም ዝቅ እንዳይል ይረዳል ማለት ነው። ስለዚህ በዛ ላይ ደግሞ ፖም ብዙ በሽታዎችን ለመከላከል ይረዳችኋል። አጠቃላይ ለሰውነታችሁ ብዙ የጤና ጥቅሞችን ይሰጣችኋል ማለት ነው። ስለዚህ ፖምን አዘውትራችሁ በመጠኑ ብትመገቡት የስኳር በሽታን ለመቀነስ እጅግ በጣም የሚያግዛችሁ ይሆናል። እንግዲህ በመጨረሻም የአኗኗር ዘይቤን መቀየር፣ አካል ብቃት እንቅስቃሴ ማድረግና አጠቃላይ የምትመገቡትን ምግቦችን መርጣችሁ መመገብ እጅግ በጣም መሰረታዊ ነገር ነው። ምክንያቱም እንደምናውቀው ከምንበላው የምግብ አይነት ጋር በጣም ተያያዥነት አለው። ስለዚህ በተለይ ስኳር በሽታ ያለባችሁ ሰዎች የምትበሉትን ምግቦች እጅግ በጣም መቆጣጠር መቻል አለባችሁ ማለት ነው። እንግዲህ ለዛሬ ጠቃሚና ትምህርታዊ የጤና ቪዲዮ ይዤላችሁ የመጣሁት ይህንን ይመስላል። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። በተቻለ መጠን የምመልስላችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe አድርጉ። ከጎን ያለውን የደወል ምልክት በመጫን በየዕለቱ የምለቃቸውን የጤና ቪዲዮዎች ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው።